ኢትዮጵያ 15 ሚሊየን ኩንታል አፈር ማዳበሪያ ነው የምታስገባው። ወደብ የሌላቸው land locked የአፍሪካ ሀገራት 5 ሚሊዮን ኩንታል ማስገባታቸውን እጠራጠራለሁ። ወደብ ሳይኖራት 15 ሚሊዮን ኩንታል አፈር ካለበት ጭና፣ አጓጉዛ፣ ወደብ ላይ አውርዳ ወደ ሀገር ውስጥ ማስገባት ሎጂስቲክሱ ብቻ ምን ያክል አታካች ስራ እንደሆነ በስራ ውስጥ ያሉ ሰዎች ያውቁታል። ገንዘቡን ተዉት። ያ 15 ሚሊዮን ኩንታል ከመጣ በኋላ ዝም ብሎ አዲስ አበባ የሚቀር ቢሆን ችግር የለውም። በመላ ሀገሪቱ ይሰራጫል። በቂ infrastructure፣ በቂ ትራንስፖርት፣ በቂ system በሌለበት ማለት ነው። ለግዢ የምናወጣው የውጭ ምንዛሬ ብቻ ሳይሆን ከገዛንበት እስከምናደርስበት የትራንስፖርት chain ኑ የውጭ ምንዛሬ ነው። ከዚህ ነቀምት ለመውሰድ፣ አርባ ምንጭ ለመውሰድ ነዳጅ ደጉመን ነው የምንወስደው። ብዙ ሀብት፣ ብዙ ጉልበትና ብዙ ትጋት ይጠይቃል። ቀላል ስራ አይደለም። ያም ሆኖ አምና የነበረውን ችግር ታውቃላችሁ። የምርት እድገት ማረጋገጥ እንፈልጋለን። ወሳኝ ግብአት ስለሆነ ገና ከፓርላማ እንደወጣን ኮሚቴ ተቋቁሞ ቀደም ብሎ በጣም በጣም አመርቂ ስራ በመሰራቱ ዘንድሮ ከ13 ሚሊዮን ኩንታል በላይ ማዳበሪያ አገር ውስጥ ገብቶ በስርጭት ላይ ይገኛል። 2 ሚሊዮን ገደማው ጅቡቲ እየገባ ነው ያለው። በሁሉ መስክ ሲታይ የዘንድሮ የማዳበሪያ ስርጭት በጣም በጣም ከአምናው ጋር ለውድድር የማይበቃ የተሳካ ነው ማለት ይቻላል።